መሆኑን ለማሳየት ነው። ኃጢአት እድፍ የለበትም። እሱ የሚጠመቀው ለኃጢአት ስርየት አይደለም። Of course by default ማለት ነው። ሌሎቹ ሰዎች ብትመለከቱ ለኃጢአት ስርየት ነው። Of course ለንስሐ ነው የሚጠመቁት። ጌታ ግን ከኃጢአት ሁሉ የነጻ ንጹሐ ባህሪ እንደሆነ ለማመልከት ነጭ ልብስ ነው የሚያደርገው። Okay፣ ነጭ ልብስ ተደርጎ ጌታችን ይሳላል። ምክንያቱ እሱ ለኃጢአት ስርየት አይደለም የሚጠመቀው። ታዲያ ምንድነው? ውሆችን ለመቀደስ እና ጥምቀትን ለመቀደስ ነው። እና ሳይነካው ዮሐንስ ሳይነካው ማለት ዮሐንስ ክርስቶስን ሊቀድሰው አይችልም። Of course okay፣ ሊቀድሰው አይችልም። ክርስቶስ እሱን ይቀድሰዋል እንጂ ማለት ነው። ክርስቶስ ዮሐንስን ይቀድሰዋል እንጂ ዮሐንስ ክርስቶስን ሊቀድሰው አይችልም። Of course by default so ራሱን ሲነካው ወይም ደግሞ ሲጭንበት አንመለከትም። ምክንያት አለው ማለት ነው። So ባህረ ዮርዳኖስ እንመለከታለን። ከሰማይ ደመና ድምፅ መጣ ይላል። መንፈስ ቅዱስ ደግሞ በአምሳለ ርግብ ወረደ ተብሎ ሲገለጽ እንመለከታለን። ይሄንን ሁሉ በዚህ አንድ ቅዱስ ስዕል መመልከት እንችላለን። ይህንን ስትመለከች ምን ትዝ የሚልሽ ይመስልሻል? የትኛው የመጽሐፍ ቅዱስ ክፍል? አህያ አለ። ክርስቶስ በአህያ ላይ ተጭኖ እና እዚህ ጋር የሚታይሽ ከሆነ ዘንባባዎች ዝንጣፊ አለ። ልብሳቸውን የሚያነጥፉም አሉ። ከኋላም ክርስቶስን የሚያጅቡት አሉ። እዚህ ካህናት አለቆች ምናምን አሉ። ይህንን ታሪክ የት ነበረ የምታስታውሽ? ምናልባት
ሆሳዕና ነው።
ሆሳዕና፣ exactly፣ ሆሳዕና ለወልደ ዳዊት፣ okay፣ በጌታ ስም የሚመጣ እሱ የተባረከ ነው ብሎ ሕፃናት ሳይቀር ጌታችንን ሲያመሰግኑት፣ okay፣ በአህያ ተጭኖ ንጉስሽ በአህያ ተጭኖ ይመጣል ተብሎ የተጻፈውን ትንቢት ሲፈጸም እና ወደ ኢየሩሳሌም ሲገባ ጌታችን ይታያል እና የዘንባባ ዝንጣፊዎች ሲያነጥፉ እንመለከታለን። ልብሳቸውን ሕፃናትም እዚህ ጋር ሲያመሰግኑ ሰዎችም ሆሳዕና ለወልደ ዳዊት እያሉ ሲከተሉት እንመለከታለን። ይህንን ጌታችን ንጉስሽ የዋህ ሆኖ በአህያ ተጭኖ ይመጣል የተባለውን ትንቢት በስዕል መልክ እንዲህ በግልጽ ተጽፎ እንመለከታለን። ያው ዘንባባው እዚህ ጋር ሲያነጥፉ ይመለከታል፣ አህያዋም ትመለከታለች ማለት ነው። So ከዚህ አንጻር ወይ
የመጽሐፉን ክፍል እንስጣትና ታንብብ በዛው ሙሉ ታሪኩን እንድታገኘው እንዲያው እንድታየው ማለት ነው። እያንዳንዱን ነገር ከቻልሽ የማርቆስ ወንጌል ምዕራፍ 11 ቁጥር 9ን ወይም ዮሐንስ ምዕራፍ 12 ቁጥር 13ን ታነቢያለሽ።
የትኛውን ነው?
ማርቆስ 11 9 ጀምረሽ አንብቢና ከዛ ማርቆስ ከ1 ቁጥር ጀምረሽ ማንበብ ትችላለሽ።
ማርቆስ ምዕራፍ ስንት? ምዕራፍ 1?
ምዕራፍ 11 11።
11፣ okay።
ማርቆስ 11 1።
ወደ ኢየሩሳሌምም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ስለምን ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደ እነሱ ይሰደዋል አላቸው። ልቀጥል?
Yeah፣ እሺ። ዋናው point ያው ከቁጥር 6 ጀምሮ ተከታታይ።
ሄዱም
እነርሱም ኢየሱስ እንዳዘዛቸው አሏቸው፣ ተዋቸውም ይላል። ያው ለቀቋቸው ማለት ነው። ውርንጫውንም ወደ ኢየሱስ አመጡ፣ ልብሳቸውንም በላዩ ጣሉ፣ ተቀመጠበትም። ክርስቶስ ተቀመጠበት ማለት ነው። ብዙ ሰዎችም ልብሳቸውን በመንደር ላይ አነጠፉ። Just look፣ ብዙ ሰዎች ምን ልብሳቸውን ሲያነጥፉ ትመለከቻለሽ። እዚህ ጋር ልብሳቸውን አነጠፉ ይላል። ብዙ ሰዎችም okay ልብሳቸውን በመንገድ ላይ አነጠፉ ይላል። ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበረ ይላል። ያው ቅጠልም እየቆረጡ ምን ይላሉ? ያነጥፉ ነበረ ይላል። ያው ዘንባባውን እየቆረጡ እዚህ ጋር ሲነጠፍ እንመለከታለን። እዚህ ጋር ደግሞ ክርስቶስ ምናልባት clear ሆኖ ይታይ አይታይ አላቅም። አህያይቱ የምትሄድበት ልብስ ነው፣ የተነጠፈ ልብስ ነው። እዚህ ጋርም ዘንባባዎች አሉ ማለት ነው። የተቆረጡ ዘንባባዎች ምናምን አሉ ማለት ነው። So እየቆረጡ ያነጥፉ ነበረ ይልና እየቆረጡ ያነጥፉ ነበር። የሚቀድሙትም የሚከተሉትም ሆሳዕና በጌታ ስም የሚመጣ የተባረከ ነው ይላል። በፊትም በኋላም ያሉት ሁሉ ሆሳዕና፣ okay፣ በጌታ ስም ለሚመጣ እሱ የተባረከ ነው እያሉ ይጮሁ ነበር አለ። በጌታ ስም የሚመጣ አባታችን የዳዊት መንግስት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮሁ ነበረ። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ ይላል። አየሽ፣ ስለዚህ ወደ ኢየሩሳሌም ክርስቶስ ሲገባ በአህያ ተጭኖ ሲገባ እና ሰዎቹ ደግሞ ከፊትም ከኋላም እያመሰገኑት ልብሳቸውን እያነጠፉለት ዘንባባ እየቆረጡ ሲያነጥፉለት ይሄን ታሪክ አሁን ያየነውን ታሪክ ይኸው እዚህ አሁን ወደ ከስዕላቶቹ አንጻር ከ color ኦቹ አንጻር የተወሰነ ነገር ላሳይሽ። አሁን እመቤታችን ባለፈው ብዬሽ ነበረ ቅድስናቸውን ለማሳየት ያው በዙሪያቸው ቅዱሳን ከሆኑ specifically ለማሳየት ከዙሪያቸው ነጭ አክሊል ቢጫ አክሊል ይደረግላቸዋል። ብሩህ ተስፋ፣ ሰማያዊ ተስፋ ወይም ደግሞ አክሊል የሚቀዳጅላቸው አክሊል የተዘጋጀላቸው ናቸው የሚለውን ለማሳየት okay፣ እንዲህ አይነት ምን ይደረግላቸዋል? አክሊል ይደረግላቸዋል ቅዱሳን ሲሆኑ ማለት ነው። ኃጢአተኞች ከሆኑ of course ምንም አክሊል አይኖራቸውም። ልብሳቸው ለምሳሌ እመቤታችን ከላይ ብዙ ጊዜ color ኡ I don't know clear ሆኖ ይታይ አይታይ፣ እኔ ጋር ሰማያዊ ነው። Okay፣ እንዲህ ላድርገው የሚታያችሁ ከሆነ ወደ እናንተ እንትን ሲል pink ነው የሚሆነው መሰለኝ። እንዲህ ሳደርገው color ኡ ይቀየራል።
አዎ።
እንደዚህ ይታያችኋል። ሰማያዊ ሰማያዊ ነገር ነው እና እንዲህ ሳደርገው ይቀየራል። Whatever፣ ይሄ ሰማያዊ ነው፣ ውስጡ ቀይ ነው። ምንድን ነው የሚያመለክተው ለእመቤታችን ሲሆን okay፣ ስጋዊ ፈቃድ ያላሸነፋት፣ okay፣ ሰማያዊ ተስፋ አድርጋ በሰማያዊ ሕይወት ወይም ደግሞ በምድር እየኖረች ሰማያዊ ኑሮን የኖረች የመላእክትን ሕይወት የኖረች ቅድስት እናት መሆኗ ለማጠየቅ ስጋ okay አዳማዊ ነች። Of course ቀይ ስጋ ወይም ደግሞ አዳማዊ መሆኗ ቀይ ልብስ በውስጥ ይደረግላታል። ግን ህይወቷ ሁሉ ሰማያዊ ህይወት ወይም ደግሞ ኑሮዋ ሁሉ ሰማያዊ ሀሳብ ስለሆነ ደግሞ አብዛኛው በሰማያዊ ልብስ ስትለብስ እንመለከታለን። ከጌታችን ጋር ስትሳል ምናልባት ቆይ አንድ ስዕል አንዳንዶቹ ትንሽ ስህተት ያለባቸው አሉ። አሁን ለምሳሌ ይሄንን አሳሳሉ የተወሰነ ችግር አለበት። በቤተ ክርስቲያናችን ተቀባይነት የለውም። ምክንያቱ ለምንድን ነው? ይሄንን አክሊል ማድረጉ ጌታ ይሄንን ቤተ ክርስቲያናችን አትቀበለውም። የእኛ ቤተ ክርስቲያን ምን አይነት አሳሳል እንዳላት አሳይሻለሁ። ይሄንን ቀይ እንዲህም ከላይ ልብሷ ሙሉ ቀይ ከውስጥ ሰማያዊ ያደርጉታል። ምክንያቱ አንዳንዶቹ መናፍቃን አሉ አይደለ? ኃይለ አርያማዊት ነች የሚሉ፣ እመቤታችን ራሱ አይ ሰው አይደለችም የሚሉ ከሃዲያን ሲመጡ የእመቤታችን ልብሷ ራሱ ሙሉ ከላይ ቀይ ይሆናል። ኃይለ አርያማዊማ በጭራሽ አይደለችም፣ አዳማዊ ነች፣ ፍጡር ነች የሚለውን ለማጠየቅ ቤተክርስቲያናችን በላይ ሙሉ ደግሞ ቀይ ተደርጎም ይሳላል። ግን ምድራዊ አዳማዊ ስትሆን ህይወቷ ግን ሰማያዊ ነው የሚለውን ለማጠየቅ of course እንደዛ ይደረጋል እና ሶስት ኮከቦችም ይደረጉላታል። አንድ ትከሻ፣ አንድ እዚህ ጋር፣ አንዱ ደግሞ በዚህ side ሶስት ኮከቦች ይደረጉላታል። ለምንድን ነው? በስጋ በነፍስ በህሊና ወይም በሀሳብ በገቢር በነቢብም ቅድስት ነች ለማለት ነው። በሀሳቧም ኃጢአት አላሰበችም፣ በመናገርም ኃጢአት ተናግራ አታውቅም፣ አድርጋ በጭራሽም አታውቅም። Of course, for that matter ትጸንሻለች ስትባል እንኳን ወንድ ስለማላውቅ ብላ የተናገረች ቅድስት እናት ስለሆነች ከዛ አንጻር ስዕሉ እንደዚህ ይሆናል። የእኛ አሳሳል ግን ቆይ ላሳይሽ አንድና ወደ ጥያቄዎች እንሄዳለን። እሺ አንድ እሺ የእኛ አሳሳል ይሄንን ይመስላል። ከሞላ ጎደል የእመቤታችን ሲሳል እንዲህ ይሆናል። ይሄ የመዝሙረ ዳዊትም ይጠቀሳል። ንግስቲቱ በቀኙ ትቆማለች የሚለውን ሀሳብ ሁልጊዜ ክርስቶስ በማን ግራ? በድንግል ማርያም ግራ፣ እሷ ደግሞ በክርስቶስ ቀኝ ትሆናለች። Okay, Queen of, by the way፣ ይሄ ንግስትነቷ በ early church fathers ሁሉ የታመነ እውነት ነው እና የንጉስ እናት ሁሉ ንግስት ነው የምትባለው። So የጌታ ኢየሱስ ክርስቶስ እናት ስለሆነች of course ንግስት ነች እና ከዛ አንጻር የንግስትነት አክሊል ይደረግላታል እና ትቀመጣለች ወይም ትቆማለች የሚለውን ለማጠየቅ በእንደዚህ አይነት ሁኔታ ይሳል። የጌታችን ግን እዚህ ጋር የሚታይሽ ከሆነ የእሷ አክሊል አለው፣ የእሱ ግን የለውም። በሚገርም ሁኔታ ለምንድን ነው አክሊል የሌለው የእሷ ያለው? ምክንያቱ እሷ አክሊሏ ክብሯ ሁሉ ማነው ከጌታ የምትቀበለው እንጂ ከባህሪዋ የሆነ ቅድስና ወይም ደግሞ ክብር የላትም። በነገራችን ያንን ለማሳየት ነው ጌታ እሱ የሚያከብረው ወይም ደግሞ ንግስና የሚሰጠው ፍጡር ወይም ደግሞ አካል በጭራሽ የለም። በባህሪው ንጉስ ቅዱስ ነው። Okay። ስለዚህ ለእሱ አክሊል አይደረግለትም፣ ለእሷ ግን ይደረግለታል። ልጇ ነው አክባሪዋ፣ ልጇ ነው የሚቀድሳት። በባህሪ የሆነ ከፍጡራን ተለይታ በባህሪዋ የሆነ ቅድስና የላትም of course። ስለዚህ ለእሷ አክሊል ይደረግላታል። ጌታችን ግን በባህሪው ቅዱስ፣ በባህሪው ንጉስ፣ ከብር የማይል ክቡር፣ እቀደስ የማይል ቅዱስ ነው። ስለዚህ ያለ አክሊል ይሳላል ጌታ እና ነጭ ደግሞ ይሆናል ጌታ፣ ነጭ ልብስ ይለብሳል። እሱም ከምን አንጻር ነው? በባህሪው እንከን የሌለበት፣ ኃጢአት የሌለበት፣ በባህሪው ቅዱስ፣ ፍጥረታትን የሚቀድስ ጌታ ነው። እዚህ እደፍ የሌለበት ንጹሐ ባህሪ ነው ለማለት ነጭ ልብስ ይለብሳል ጌታችን። ነጭ ልብስ ይለብሳል ጌታ። So ከዛ አንጻር የሚታይ ነው። ቀለማት ራሱ ትርጉም አላቸው በቤተ ክርስቲያናችን የምንለው ዝም ብሎ መቀባት ብቻ አይደለም፣ ከትርጉም አንጻር ነው የሚቀቡት እንጂ ክርስቶስ እንዲህ ይለብስ ነበረ፣ ድንግል ማርያም እንዲህ ትለብስ ነበረ፣ በጭራሽ የለም። እንደዚህ አይነት ትምህርቶች በቤተ ክርስቲያናችን የሉ። ትርጉም ከሌለው ያለ ትርጉም ዝም ብለህ የሚሳል ስዕልም ትምህርትም የለንም። So ከዛ አንጻር የሚታይ ነው። በነገራችን ላይ አንድችን ተናግሬ ልጨርስ። በ early first century የነበሩ ክርስቲያኖች በጣም crucifixion ወይም ደግሞ ይሄ ሰማዕትነት በጣም በጣም ከባድ ነበረ። ሁሉም ሐዋርያት በሚባል ሁኔታ በሰማዕትነት ነው ያለፉት እና ክርስቲያኖች በጣም እየተጨፈጨፉ ስለነበረ ክርስቲያን ከክርስቲያን ጋር ራሱ ሲግባባ የነበረው በሚደንቅ ሁኔታ በስዕል ነበረ። አንድ ሰው ክርስቲያን መሆኑን ለማወቅ ምን ያደርጉ ነበረ? እስክርቢቶ አለኝ እንዴ? እስክርቢቶ የለኝም። በሚያሳዝን ሁኔታ የሆነ ስዕል ላሳያቸው ነበር። የጌታ የኢየሱስ ክርስቶስ ተከታይ መሆናቸውን ለማሳየት አሳ ነበር የሚስለው። ምንድነው? ምን አልክ ሙፊ?
ላቀብል።
ኧረ ቆይ አንዴ እዚያ እችንማ ላሳያችሁ። እውነት ቆይ አንዴ ትታገሱኛላችሁ? ላሳያችሁ እንዴት እንደሚግባቡ ለማለት እችን ላሳያችሁ። እሺ አንዴ ትንሽ እሺ።
ዮሐዴ ትቀጥላለህ እና early church father ውስጥ በጣም እሱ ነገር መነሳትም ስላለበት እንዴት ሲግባቡ እንደነበረ ያሳየናል። እና እንግዲህ ብዙ ነገር ተነስቷል። Obviously ብዙ ነገር እንደተረዳሽ ተስፋ እናደርጋለን። ማለት ይሄ ክስ ሊመጣ ይችላል ኦርቶዶክሳውያን ላይ እንደዚህ አይነት ክሶች ስለሚመጡ፣ ግን እኛ ምን ብለን ነው መልስ የምንሰጠው? ቅድም እንደነገርኩሽ አንድ ሰው አንቺ ጫት ትቅሚያለሽ ሊልሽ ይችላል። ግን አንቺ መልስሽ ኧረ አልቅምም ነው። ኧረ አይደለም አልቅምም። ታጭሻለሽ? ኧረ አላጭስም። መልሳችን እንደዛ ነው። ኧረ ጣዖትን ታመልካለህ ብሎ ሰው እኛ ስል ነው አናመልክም። ኧረ ስዕላትን ታመልካላችሁ? ነው አናመልክም። ኧረ
ጥያቄን ጠይቅ መኩ።
አይደለም አንዴ እስከሚመጣ ብዬ ነው።
ጥያቄን ጠይቅ።
እሺ፣ አንዴ
ወንድማችን።
መጣ።
እርግጠኛ ግን መሆን አልችልም ሞኬ አሁን። እሺ፣ አይ እችን ብቻ ነው ማሳያቸው። አሁን በመጀመሪያው century ክርስቲያን መሆናቸው በታወቀ ቁጥር ሁልጊዜ እንትን ይሏቸው ይገሏቸው ስለነበረ መግባቢያቸው ምንድነው? አንድ ክርስቲያን ይመጣና አጠገቡ ያለው ክርስቲያን ይሁን አይሁን ለማወቅ ምን ያደርጋል? Okay፣ ባገኘው መሬትም ሊሆን ይችላል፣ በምን እንዲህ አይነት ቅርጽ ይሰራል። ኧረ በለው ይሄ እንደዚህ half circle የሆነ ነገር ማለት ነው። ከዛ ክርስቲያን ከሆነ ይመጣና የሚያደርገው እንዲህ half circle እንዲህ አድርጎ ነው የሚገጥመው። Okay፣ እንዲህ አይነት ቅርጽ ይሰራል። ክርስቲያን ከሆነ፣ ክርስቲያን ነኝ ለማለት ከፈለገ እንዲህ አይነት ቅርጽ ይገጥመዋል ማለት። ክርስቲያን ካልሆነ ግን አይገባውም፣ በቃ ያልፈዋል ማለት ነው። ክርስቲያን ነኝ ለማለት እንዲህ አይነት ቅርጽ ምንድን ነው ይሄ? ይሄ ምን ያመለክታል? Of course, for that matter ኢየሱስ ክርስቶስ አምላክ ነው የሚል ትርጉም ስላለው ነው። Okay፣ ኢየሱስ ክርስቶስ አምላክ ነው የሚል ትርጉም ስላለው ነው። እንዲሁ ዝም ብሎ ለጨዋታ ድምቀት curve መስራት ምናምን ሳይሆን ይሄ ራሱ በጥንት ክርስቲያኖች ምን አይነት ትርጉም ስላለው ነው? ኢየሱስ ክርስቶስ አምላክ ነው የሚል ራሱን የቻለ ትርጉሞች ስላሉ ነው። የዕብራይስጥ ቃላትም የግሪክ ቃላት የግሪክ word ኦች እያንዳንዳቸው ትርጉም እንዳላቸው ሁሉ ስዕላቶችን በዛው ልክ የራሳቸው የሆነ ትርጉም፣ የራሳቸው የሆነ መልእክት አላቸው። So ከዛ አንጻር የሚታይ ነው ለማለት ነው። እግዚአብሔር ይስጥልኝ። አሁን መጠየቅ ይችላሉ።
እሺ፣ ሰላም ለእናንተ ይሁን።
እናሳይ ነበር። እሺ፣ ቀጣይ እናሳያለን። በቃ ከእንትን በኋላ የተገኘ archaeologist የዛሬ 1800 ዓመት ኢየሱስ ክርስቶስ አምላክ ነው የሚል ቃል በቃል የተጻፈ ማለት ነው። ኢየሱስ ክርስቶስ አምላክ ነው፣ Jesus is God የሚል እና ከአሳ ጋር የአሳ ምልክታቸው አሳ እንደነበረ ያንን ላሳያችሁ ነበረ። በኋላ ወይ በቃ ጥያቄውን ይጠይቁና ከዛ በኋላ ላሳያችሁ። ይሄ ማንም ሰው ማግኘት ይችላል። በነገራችን ላይ ይሄ በቅርብ ጊዜ የተገኘ የ archaeologist ይህንን መመልከት ትችላላችሁ። ይታያችኋል አይደለም? ይህ ባለፈው ተቆፍሮ የተገኘ ነው። ባለፈው በጣም በቅርብ ጊዜ ውስጥ ኢየሱስ ክርስቶስ አምላክ ነው የሚለውና ይሄ የአሳ ቅርጽ ከመሬት ውስጥ ሲገኝ ነው። ያ ምልክታቸውና ሲግባቡበት የነበረ እንትናቸው ስለነበረ ማለት ነው። እና ቀጥል ኤቢ፣ አሁን መቀጠል ትችላለች።
እሺ።
ኪንግ ይቀጥል፣ ከኔ በፊት ነው የገባው።
ሰላም ናቸው። ሰላም ለእናንተ ይሁን ወንድሞች እዚህ ያላችሁ። እስካሁን እየሰማኋችሁ ነበር ረጅም ሰዓት እና ከመጽሐፍ ቅዱስ አንጻር አሁን ይሄን ያህል የተነሳው issue ይሄን ያህል ጊዜ መውሰድ አለበት ብዬ አላምንም እኔ በግሌ። ምክንያቱም በመጽሐፍ ቅዱስ ላይ ስታነሱት የነበሩትን ጥቅሶቹም ሆነ ስታስረዱበት የነበረው መንገድ ስዕል መግለጫ መሆኑ ማንም መረዳት ይችላል። ለስዕል መስገድ ግን ትክክል አይደለም። ክብር ለሚገባው ክብር ስጡ ተብሏል ተብሎ ለስዕል መስገድ የሚፈቅድ የመጽሐፍ ቅዱስ የለም። ቅድም ስትጠቅሰው የነበረው የመጽሐፍ ቅዱስ ክፍል
ይቅርታ፣ maybe መሀል ላይ ልግባ፣ መሀል ላይ
እሺ።
እስካሁን ድረስ maybe ኑሐሚንም ማለት መታዘብ ትችላለች እና እስካሁን ድረስ ለስዕላት ይሰገዳል ነው እያልን የነበረው ወይስ ደግሞ ለስዕሉ ባለቤት ነው የምንሰግደው? ክብርን የምንሰጠው ለስዕሉ ባለቤት፣ ለአምላክ ከሆነ ለአምላክ፣ ለቅዱሳን ከሆነ ለቅዱሳን፣ ለዛ ባለቤት ስዕሉ ነው እያልን የነበረው ወይስ direct ለስዕሉ ነበረ? ኪንግ?
የስዕሉ ባለቤት ባለቤትነት ማለት ምን ማለት ነው? ለምሳሌ አሁን ባለው አተረጓጎም ለምሳሌ መኪና ብገዛ የመኪና ባለቤት እኔ ነኝ አይደለ? አሁን አንተ መኪና በስምህ ብትገዛ የዚህ መኪና ባለቤት ማን ነው ቢባል የመኪናው ባለቤት አንተ ነህ። አንድ ስዕል ብትስል የዛ ስዕል ባለቤት ማን ነው ቢባል ሰዓሊ ከሌ ከሌ ይባላል። ለምሳሌ የሳለው ቆይ
አይ እንደዛ አይደለም። አይ ወዴት እየሄዱ ነው?
እንግዲህ
ስዕሉ ላይ ያለው አንዴ
ቆይ፣ ያው እቺ logic መኩ ይቅርታ፣ እቺ logic አንዴ አይ፣ logic ህን አንዴ ላሳይ ነው።
አስጨርሰኝና አንድ ጊዜ
አሁን ያነሳሃትን ለምሳሌ የማቴዎስን ወንጌል ማቴዎስ ነው አይደል የጻፈው?
አዎ፣ የማቴዎስ ወንጌል ማቴዎስ ነው የጻፈው።
ስለዚህ ማቴዎስ ስለጻፈው ወንጌሉ የማቴዎስ እንጂ የኢየሱስ አይደለም ማለት ነው።
No, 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 no፣ እንደሱ እያልኩ አይደለም። ይኸውልህ መጽሐፍ ቅዱስ ቆይ ቆይ አንዴ።
ምክንያቱ እንደዛ ከሆነ በጸሐፊው በጸሐፊው ባለቤትነትን ማትሰጥ ከሆነ በሰዓሊውም ባለቤትነትን አትሰጥም። ስዕሉ ማን ይገልጻል የሚለው ነው matter የሚያደርገው ማለት ነው።
አይደለም። ቆይ Never.
ቀጥል። ቀጥልሽ።
የምናነሳው መጽሐፍ ቅዱስን quote እያደረግን ስለሆነ የምንነጋገረው፣ ምክንያቱም ክርስቲያኖች ነን ብለን በአንድ መጽሐፍ ቅዱስ ግማሹ ኦርቶዶክስ ነው፣ ግማሹ ካቶሊክ ነው፣ ግማሹ ፕሮቴስታንት ነው፣ ግማሹ ምናምን ነው፣ ግማሹ መጥምቃይን ነው፣ ግማሹ እንትን ነው ያለው። መጽሐፍ ቅዱስ ግን አንድ ነው። ስለ ሁሉም አያወራም፣ ስለ ክርስትና ነው የሚያወራው። መጽሐፍ ቅዱስ በእግዚአብሔር መንፈስ ሰዎች ተነድተው ራሱ መንፈስ ቅዱስ እንደጻፈው መጽሐፉ ራሱ ይናገራል። ስለዚህ የመጽሐፉ ባለቤት ራሱ መንፈስ ቅዱስ እግዚአብሔር ነው። ይሄ የሚያግባባን ይመስለኛል። እኔ ለማለት የፈለግኩት ዞሮ ዞሮ
ይቅርታና ኪንግ ዴቪድ፣ አሁን ከይቅርታ ጋር አሁን ምንድን ነው እያብራራህ ነው ወይስ እየጠየቅክ ነው? ልጠይቅ ብለህ አይደለ? ጥያቄህን አቅርብና እኛ እንመልስልህ።
አዎ፣ እሺ።
አሁን መጽሐፍ ቆይ፣ ቆይ፣ አሁን መጽሐፍ ቅዱስ እሺ፣ ቆይ አንዴ ዴቭ ዴቭ
አሁን እናንተ ስታነሱት የነበረው በእኔ መረዳት አንዴ በቃ ወይ
አንዴ አንዴ ስማኝ ወንድሜ።
እሺ።
አሁን መጽሐፍ ቅዱስ በመንፈስ ቅዱስ ተመርቶ ተጻፈ፣ እሱ አይደለም ርዕሳችን እኮ አሁን ባነሳ ነው ሀሳብ ወንድም አለም ተረጋጋ እባክህ፣ እየተረጋጋ ለምንድን ነው ሳወራ ተደርበህ የምታወራው?
እኮ ወደዚህ የገፋችሁኝ እናንተ ናችሁ። እሱን እኮ አይደለም ለማለት የፈለግኩት።
ስማኝና ከዛ በኋላ ጥያቄህን precise አድርገህ ታቀርባለህ። በተናገርነው ሀሳብ እንግዲህ መጽሐፍ ቅዱስ ጠቅሰናል፣ ታሪክ ጠቅሰናል፣ ትርጓሜያቸው ጠቅሰናል። ከነዚህ ካነሳናቸው ሀሳቦች ከመጽሐፍ ቅዱስም ሊሆን ይችላል፣ ከአባቶችም ከታሪክም ካነሳነው ያለህን ጥያቄ አንሳና ከዛ እኛን መልስልህ አይሻል? አሁን ያልከውን actually ተመልሷል። አሁን ደግሞ ሌላ ጥያቄ ካለ ጥያቄን ግልጽ አድርገህ ጠይቅና ከዛ እንመልሳለን። ቀጥል።
በየመሃሉ አታቋርጡኝ። አንደኛ እናንተ እንደፈለጋችሁ እየተናገራችሁ ነው።
No፣ አይ እንደዛ ሳይሆን ኪንግ እዚህ ጋር እንትን ደቂቃ እንስጥህና ያው ከዚህ በኋላ ጥያቄና መልስ ስለሆነ ደቂቃህን ትጠቀማለህ። ከዛ ሌሎቹም በደቂቃ እንደዛ ይሻላል መሰለኝ።
Nice nice። አዎ ጥሩ። እሺ ስንት ደቂቃ ሰጠሽኝ? አሪፍ።
Maybe ማለት በጥያቄ መልክ ኑሐሚ በጥያቄ መልክ ጥያቄን ያቀርብልና የጥያቄው አሁን መልስ እኛ ነን የምንሰጠው።
ደቂቃ ስለሆነ
Maybe fallacy እንዳይሰራ እኛ ያላልነውን ቅድም እንደተባለው ማለት ነው። እኛ ያላልነውን ማለት ለስዕል ትሰግዳላችሁ፣ ስዕልን ነው የምታመልኩት አይነት ነገር እንዳይነሳ just raise your question directly።
አይደለም።
ቀጥታ ለእኛ ማንሳት ትችላለህ።
አሁን ቅድም ለምሳሌ ስዕል ያድናል የሚል ንግግር ተናግረሃል አንተ።
አዎ፣ እሱ አሁን መጠየቅ ትችላለህ።
አሁን አሁን አንተ ስዕል እንደሚያድን ተናግረሃል።
እሺ መጠየቅ ትችላለህ።
ለምሳሌ at the same time ደግሞ ማስተማሪያ ነው ብለሃል። ኢየሱስ ክርስቶስ ማስተማሪያነቱን እቀበላለሁኝ።
Of course.
ምክንያቱም እያንዳንዱ የመጽሐፍ ቅዱስ ቃል የሚሰጠው ስዕላዊ መግለጫ አለ። ሁሉንም ከዘፍጥረት እስከ ራእይ ብታነብ የሚሰጥ ስዕል አለ። አይደለም መጽሐፍ ቅዱስ fiction መጽሐፍ ብታነብ የሚሰጥ ስዕል አለ። ማንም ሰው ከሚያነበው ተነስቶ ፊቱ የሚያየው ስዕላዊ ነገር አለ። ይሄ ግልጽ ነው። በዚህ ላይ ምንም አይነት ግጭት የለኝም። መጽሐፍ ቅዱስ ላይ ለምሳሌ ዘጸአት 20 ስለ ታቦት ስለ ያነሳሃቸው ክፍሎች በአጠቃላይ ሲሰጡ specifically እስራኤልን ትኩረት አድርጎ ለእስራኤል የተሰጡ በጊዜው ለነበሩ ለብሉይ ኪዳን አገልግሎት ይቀርቡ የነበሩ እግዚአብሔር ራሱ ለእያንዳንዱ ነገር መግለጫና እንትንን ሰጥቶ ከእግዚአብሔር ራሱ ተቀብሎ የተሳሉ የተቀረጹ ቅርጾች ናቸው። አሁን ላይ ግን አገልግሎታቸው የተቋረጠ ማለት ነው።
እሺ መቋረጡንም ጥያቄ አንዴ በጣም ይቅርታ አድርግልኝ እና ወንድሜ አሁን እስካሁን ድረስ አወራ something fallacy እንዳይሰራ ጥያቄ ቀጥታ raise አድርገው just እንቀበል።
ያን ጊዜ ግን እሺ
አሁን ስለ ድነት ምናምን አንስተ ሊሆን ይችላል። ሌላም ሌላ ነገር ማንሳት ይሄ ነገር ተገቢ ነው ወይ መጽሐፍ ቅዱሳዊ ነው ወይ ብለህ ጠይቅ። ይሄው አለን።
እሺ፣ ስዕል ያድናል ብለህ ተናግረሃል። አንደኛ ጥያቄ ስዕል እንዴት ነው የሚያድነው? አንድ
Thank you።
ስዕል
ጥያቄ አለ።
በቃ አመሰግናለሁ ኪንግ። አሁን እና ቀጣይ ማዘጋጅ ጥያቄ አንዴ፣ ስዕል ያድናል ወይ፣ ምን አይነት ድነት ነው የሚሰጠው የሚለውን ደግሞ መልስ እንሰጣለን።
አንድ ጥያቄ።
ኪንጌ።
አንድ ላይ ጨርሶ ይጠይቃ። ከዛ በኋላ ወደ ሌላ ሰው
ጠይቅና እንጻፍ። ቀጥታ እሺ ጠይቅ። ይኸው ስዕል እንዴት ያድናል ብለሃል፣ ይዘናልሃል። አንድ።
ሁለተኛ እነዚህ ስዕሎች ሁለተኛ ጥያቄ እነዚህ ስዕሎች በተለያየ ቦታ በገበያ ላይ ይሸጣሉ። እነዚህን ስዕሎች እያንዳንዱ ሰው በገንዘቡ በራሱ ገንዘብ አምጥቶ ይገዛቸዋል። በራሱ ገንዘብ አምጥቶ የገዛውን ግድግዳ ላይ ይሰቅላል። አነሰም በዛም በየቤቱ ሳሳ ባለ መጋረጃ ያደርጋቸዋል። የአክብሮትም ይሁን የምን ስግደት ሻማ ከፊቱ ይበራል። እንደዚህ እየተደረገ በየቤቱ እንደዚህ አይነት exercise ኦች አሉ።
ማን ይሰግዳል ለስዕሉ?
ይሄ ለስዕሉ ይሰግዳል።
ማን አለ? ለስዕሉ ነው የሚሰገደው? ማን አለ? እስኪ የቤተ ክርስቲያን አስተምሮ ማን ነው ያለው? አሁን እንደዚህ fallacy አትስራ የሚለውን ይሄንን ነው እኮ በነገራችን ላይ።
Fallacy አልሰራሁም። ሰው አሁን እያንዳንዱ ሰው የሚያደርገውን ድርጊት ነው እየነገርኩ ያለሁት። አንተ ታስረዳለህ። እኔ ጠየቅኩኝ አደለ? ታስረዳኛለህ።
እሺ።
ሰው አደለ? ደረጃዎቹ ደረጃ በደረጃ ነው የነገርኩህ። ማለት ከገበያ ገዝቶ ያመጣል፣ እቤቱ ያስቀምጣል።
ምኑ ነው ጥያቄ የሆነው? እሺ፣ ጥያቄው ምንድን ነው?
መጥቶ
ጥያቄ ምንድን ነው?
እቤቱ መጥቶ ይሰግዳል። ለምሳሌ አሁን በ23 ጊዮርጊስ ይባላል። የዛ ስዕል ላይ ሻማ ይበራል። ያ ስዕል ከገበያ ተገዝቶ የመጣ ነው። ራሱ በገንዘቡ የገዛው ነው። ይሄ ተገቢ ነው አይደለም? ለምንድን ነው የሚደረገው? ሁለተኛ ጥያቄ።
ተገቢ ነው ወይ?
ሌሎቹንም ስዕል ያው ከጊዮርጊስም ሚካኤልም ይሁን የማርያምም ይሁን ይሄንን አንድ ላይ ትመልሳለህ።
እሺ፣
ሶስተኛ ጥያቄ፣ ዲዳ ለምሳሌ ወደ ቤተ ክርስቲያን ሲመጣ ቅድም አንድ ሰው አሁን ወጥቷል መሰለኝ ልውጣ ብሎ ሲናገር እሱ ከተናገረው ውስጥ ለምሳሌ አዳራሽ ውስጥ ጆሮ የማይሰማ ሰው ቢመጣና እዛ ያለውን እንቅስቃሴ አይቶ ምንም ሊረዳ አይችልም። እንደዚህ እንደዚህ አይነት ነገር ሲናገር ስለነበረ መጽሐፍ ሲናገር ሂዱ ብሎ ኢየሱስ ክርስቶስ ለቤተ ክርስቲያንን ያዘዝኳችሁን ሁሉ ብሎ ካለ በኋላ ከሰጣቸው ስልጣን አንዱ የታመሙ ሰዎች እንዲፈወሱ፣ ደንቆሮች እንዲፈወሱ እንጂ በምልክት ቋንቋ ቤተ ክርስቲያን እንድታስተምር አይደለም። ደንቆሮች መጥተው የሚፈወሱባት፣ እውሮች መጥተው የሚያዩባት፣ ሸንካላ መጥቶ እግር አግኝቶ የሚሄድበት ሆና ሳለ በምልክት ቋንቋ ወንጌልን ስለመስበክም ስለነበረ ሰዎች መጥተው ከዚህ ከዚህ አይነት ነገር መፈወስ ሲገባቸው በዚህ አይነት ሁኔታ የኛ አሁን ይሄ ሰዋዊ የሆነው ነገር በብዛት በዝቷል እና ከንግግራችን ውስጥ እነዚህንም አንድ ላይ explain ብታደርጋቸው ሌላ ጊዜ በሰፊው የምገባበት ሆኖ ማለት ነው።
የአሁኑ መጨረሻ ላይ ያለውን ሀሳብን አግኝታችኋል? ሌሎች ይቅርታ በጣም እኔ አላገኘሁም።
እኔ አግኝቼዋለሁ አግኝቼዋለሁ።
Thank you ኪንግ።
Okay።
አግኝቼዋለሁ። My brother, it is okay፣ ይበቃል።
እሺ፣ አመሰግናለሁ። ተባረኩ።
እሺ ኪንግ፣ እናመሰግናለን።
እሺ። እሺ፣ እኔ የመጨረሻው እንትን እልበታለሁ። አንዱ አንተ፣ አንዱ ዮባ፣ እንደዛ አድርገን እንሂድበት።
በቃ እሺ፣ ጀምር። Okay፣ ኢዮብ አለ።
እኔ የሶስተኛው ጥያቄ እሄዳለሁ ብዬ ከሆነ አንድና ሁለት አንተና ዮባ ይዘኸዋል። አንደኛው ወይ ሁለተኛ?
የመጀመሪያው
ዮሐዴ ይቅር በሉኝ፣ ምንም ጥያቄውን ላገኘው አልቻልኩም። ብዙ ወሬ ሲወራ ስለነበረ ተገዝቶ ከገበያ ምናምን ሲል
የመጀመሪያው I think እሱ ሁለተኛው ነው። የመጀመሪያው ስዕል እንዴት ሊያድን ይችላል የሚል ሀሳብ ነው። ሁለተኛ ደግሞ ከገበያ ተገዝቶ ምናምን የሚመጣ እንዴት ከዛ ደግሞ ይሰገድለታል አይነት ነገሮች እኛ ማናምነው ምናምን ጨማምሮ ሀሳብ ሰጥተውበታል። ሁለተኛው ይሄ ነው። ሶስተኛ ደግሞ ያው በአዳራሽ ምናምን የሚል ነው። ከሁለቱ አንዱ ላይ
እሺ።
ሂድበት በቃ።
ከገበያ
አዎ፣ እሱ ላይ ሂድና የመጀመሪያው
ከገበያ ተገዝቶ ምናምን ያለው እንግዲህ የትኛውም ነገር አምራች ካለው ያው ተገዝቶ ነው የሚመጣው። አምራች ይኖራል፣ ተገዝቶ ይመጣል። መጽሐፍ ቅዱሳችንንም ገዝተን ነው የምናነበው። በ material እንደመሰራቱ ያም ደግሞ ራሱን የቻለ ወጪ ስላለው ይሄ ኢኮኖሚ ምናምን ማወቅ ምናምን ብቻ ሳይሆን ዝም ብሎ መኖር ራሱ ያስተምራል። ፊደል መቁጠርም አያስፈልግም። ስለዚህ መገዛቱ matter አያደርግም ማለት ነው። ለምን ዓላማ እንገለገልበታለን ዋናው ዓላማ እንጂ መጽሐፍ ቅዱስን ለምሳሌ መጽሐፍ ካልን የተጻፈ እያልን ነው። መኩ ትንሽ ከፍ አድርገው ሲል አሁን ይሄ እጃችን እጁ መኩ እጅ ላይ የምናየው አዲሱ መደበኛ መጽሐፍ ነው። ፕሮቴስታንት መጽሐፍ ቅዱስ መጽሐፍ ቅዱስ ነው የሚባለው። መጽሐፉ ቅዱስ ተብሏል። መጽሐፍ ቅዱስ ማለት ቅዱስ መጽሐፍ ማለት ነው። ጽሑፉን ቅዱስ ያደረገው የእግዚአብሔርን ሐሳብ መያዙ ነው አይደለ? ልክ እንደዚሁ ስዕላትን ቅዱሳን ስዕላት ብለን ስንል ቅዱስ ያስባላቸው ምንድን ነው? የሚገልጹት ነገር ነው ማለት ነው። እንዲገልጹ ተደርገው የተሳሉት ነው። So ከዛ አንጻር መገዛቱ ለምን እንዳስኮነነ አላቅም። ያም ሆነ ግን አንተ ለምሳሌ ወንድሜ ይሄን ጥያቄ የጠየቅክ ወንድሜ ሙሉ ሰውነት የሚሸፈነው በተገዛ ልብስ ነው። ዋጋ ከፍለ ገዝተህ ነው እርቃን የሚሸፈነው እና በዋጋ የገዛው ለዓላማ ነው ማለት ነው አይደል? የሆነ ነገር እንዲሸፍንልህ ልክ እንዲሁ የምንገዛው ለሆነ አገልግሎት ነው ማለት ነው። እና መገዛቱ መጠየቁ በራሱ አስቂ ነው። ቀጥሎ ስግደት ነው። ያው ለገዛችሁለት ትሰግዳላችሁ መባሉ ነው። ምን ሰግደው እንዲገልጽ ተደርጎ የተሳለው አካል አለ አይደለ? እኛ ምን ሰግደው ለዛ አካል ነው እንዲያሳይ ለተደረገው ማለት ነው። ለጌታ ለኢየሱስ ስንሰግድ የኢየሱስ ለምሳሌ ስነ ስቅለቱን ስዕል ስቅለቱን እንዲያሳይ ተደርጎ ይሳላል። ስለዚህ ምንሰግደው ለስዕሉ ባለቤት ለኢየሱስ ነው። የማርያምም ሲሆን የማርያምን እንዲያሳይ ተደርጎ ስዕል ይሳላል። እንዲገልጻት ተደርጎ ቅድም ዮሐዴ ከምን ከምን አንጻር እንደሚሳል ትርጉማቸውን ሲገልጽ ነበረ። ስለዚህ ምኑን እናሳያ ማነው ለማን እንሰግዳለን? ለማርያም እንሰግዳለን። ስግደት በራሱ ግን አምልኮ አይደለም። አክብሮት፣ ሰላምታ በመጽሐፍ ቅዱስ እናገኝበታለን። በስግደት የሆነ ማለት ነው። ሶስት ጊዜ ለሰላምታ ሰገዱ ይላል። ለምሳሌ አንደኛ ሳሙኤል ላይ ሶስት ጊዜ ለሰላምታ ሰገዱ። ስለዚህ ለሰላምታ ይሰገዳል ማለት ነው። ለአክብሮት ሲሰገድ እናያለን። ለምሳሌ ዜና ላይ አንደኛ ዜና ምዕራፍ 29 ቁጥር 20 ላይ ህዝቡ ሁሉ ለእግዚአብሔር እና ለንጉሱ ሰገዱ ይላል። እዚህ ጋር ያለ አንድ ፕሮቴስታንት ምንጠይቅ ለአምልኮ ለእግዚአብሔር ለአምልኮ ለንጉሱ ደግሞ ለምን ሰገዱ ብለን ብንል ለንጉሱም ለአምልኮት ሊባል አይችልም መቼም አይደለም፣ ለአክብሮት ነው ንጉስ እንደመሆኑ። ግን በምን አወቅ ለአክብሮት መሆኑ በምን ታወቀ? የሚመልስልኝ ይኖራል፣ በኋላ እናያለን። እኛ ግን የምናውቀው ከአጠቃላይ የመጽሐፍ ቅዱስ አስተምሮ አንጻርና ለማን እንዴት የሚለውን በማየት ነው። ለማ ተሰገደ? ለንጉስ፣ እሱ ሰው ነው፣ አክብሮት ነው። እዛው ጋር ግን ለእግዚአብሔር አለ። እሱ ደግሞ እግዚአብሔርነቱ አምልኮት እንዲገባው ስለሚያደርግ ለእግዚአብሔር የአምልኮት ነው። ሰው ደግሞ ሰውነቱ አክብሮትን እንጂ አምልኮትን ስለማያስከትል ለሰው የሚደረገው አክብሮት ነው። ከዚህ አንጻር ምንሰግደው ለአክብሮት ነው። አክብሮታችንን በስግደት እንገልጻለን። ስለዚህ ከዛ አንጻር ነው ለማለት ነው። ሌሎቹ እናንተ ቀጥሉ።
ቃሎት ያሰማልን። የዋ ቃሎት ያሰማልን። የመጀመሪያው ጥያቄ የተጠየቀውን ደግሞ ሄድበታለሁ። ስዕል ያድናል ትላላችሁ፣ ያድናል ወይ የሚለው ጥያቄ ነው። ተገቢ ጥያቄ ነው። ድነትን መጀመሪያ ላይ በነገራችን ላይ ይህንን ያልተረዱት ፕሮቴስታንት ያልተረዱት መጀመሪያ መረዳት ያለባችሁ ድነትን ስንናገር የትኛው ድነት ነው እያወራን ያለ ነው። በነገረ ክርስቶስ ውስጥ አንድ ሰው ክርስቲያን ለመሆንና ለመዳን የሚያደርገው የመጀመሪያ initial salvation የምንለው አለ። ያንን ድነት እያልን አይደለም። አንድ ሰው በክርስቶስ አምኖ ተጠምቆ ስለሚድነው ድነትን እየተናገርን አይደለም። ግን አንድ ቅዱሳን ስዕላት ለምሳሌ ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ ድነትን ይሰጣል። ኑሐሚዬ፣ አሁን ለምሳሌ መጽሐፍ ቅዱስ ድነትን ይሰጣል ብንል ድነትን አይሰጥም?
ይሰጣል።
ምኑ ነው የሚሰጠው? ምኑ ነው ድነትን የሚሰጠው? ይሄ ወረቀቱ ነው መጀመሪያ ላይ እዚህ ጋር እንትኑ ነው እያልን ያለ ነው አይደለም። ግን እዚህ ላይ ያለው ሀሳብ፣ ቅዱሱ ሀሳብ ምንን ይሰጣል? ድነትን የሚሰጥ ነው። የመጀመሪያ ማለት ነው። ድነትን የሚሰጥ በዚህ ውስጥ ያለው ቅዱሱ ሀሳብ ነው። ቅዱሳን ስዕላትንም ቅድም ስንናገር የነበረው የማን ሀሳብን ነው የሚገልጹት? የእግዚአብሔርን ሀሳብ የሚገልጡ ናቸው። ይኸው መጽሐፍ ቅዱስ እንደሆነ በስዕል መልክ የተገለጠ የመጽሐፍ ቅዱስ ሀሳብ መሆኑን አይተናል፣ ተረድተናል። ከዛ አንጻር ያ ሀሳብ እዛ ላይ ያለው ሀሳብ ቅዱሱ ሀሳብ ድነትን የሚሰጥ ብለን መግለጽ እንችላለን። ከዛ አንጻር ሁለተኛ ደግሞ ፈውሰ ስጋን ሊሰጥ ይችላል። የስጋ ፈውስን ዲያብሎስ ሊወጣበት ይችላል። ለምን? እሺ ይህን ጥቅስ የያዙት የሐዋርያት ስራ ምዕራፍ 19፣ maybe ኑሐሚን ካለሽም ለአንቺ በደንብ እንትን እንድትይ፣ ኪንግም እየሰማን የሐዋርያት ስራ ምዕራፍ 19 ቁጥር 11 ላንብብላችሁ። እንዲህ ይላል፣ እግዚአብሔር በጳውሎስ እጅ የሚያስገርም ታምራትን ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር። ምንድን ነው የሚወስዱት ክርስቲያኖች? ከአካሉ ጨርቅ፣ ከጳውሎስ ማለት ነው። ጨርቁን ወስዶ ድውዮች ጋር ይወስዱ ነበረ። ጨርቅ የማን? የጳውሎስ ጨርቅ። ከዛስ ምን ያደርግ ነበር? ድዌያቸው ይለቃቸው ነበር፣ ክፉዎችንም መናፍስት ይወጡ ነበር። ኑሐሚን ለበኋላ ያዢ። ለማንኛውም የሐዋርያት ሥራ ምዕራፍ 19 ቁጥር 11 ነው እያነበብኩት ያለሁት። የቅዱስ ጳውሎስን ጨርቅ ወሰዱና ኪንግ አንድ mute አድርግና ስንጨርስ እንትን ትላለህ። ይቅርታ በጣም። የጳውሎስ ጨርቅ ወስዶ ዲያብሎስ ላይ ሰዎች ላይ ሲያደርጉ፣ ድዌያቸው ላይ ሲያደርጉ ከድዌያቸው ይፈወሱ ነበር። እንዲሁም ደግሞ መናፍስት ይወጡ ነበር። ይኸው በጨርቅ ብቻ። ከምን የተነሳ ነው ይሄ? ጨርቅ ራሱ ለብቻው ራሱ power ኖሮት ነው አይደለም። ግን ከጳውሎስ የያዘው ጳውሎስ ምንድን ነው? ቅዱሱን የእግዚአብሔርን ቃልን ኢየሱስ ክርስቶስን በመያዙ ያ ደግሞ ልብሱ ላይ አያችሁ፣ ልብሱ የተቀደሰ መሆኑን ለማሳየት ምን ይሆናል? ደዌዎች ይፈወሱ ነበር፣ ሰይጣን ይወጣ ነበር። የሐዋርያ ሥራ ምዕራፍ 11 ምዕራፍ 19 ቁጥር 11፣ የሐዋርያ ሥራ ምዕራፍ 5 ቁጥር 15 ተመልከቱት። የሐዋርያ ሥራ ምዕራፍ 5 ቁጥር 15፣ ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱም አንዱን ይጋርድ ዘንድ ድውያን ወደ አደባባይ አውጥቶ በአልጋ በወሰካ ያኖሯቸው ነበር። ጥላ ነው። አሁን እንግዲህ ደግሞ የጴጥሮስ ጥላ ልክ ጴጥሮስ ሲያልፍ ጥላው ካረፈበት የሐዋርያት ሥራ ምዕራፍ 5 ቁጥር 15፣ የሐዋርያት ሥራ ምዕራፍ 5 ቁጥር 15፣ ልክ እርሱ ጴጥሮስ ሲያልፍ ጥላው ድውያን ላይ ሲያርፍ የሚያርፈው ምንድን ነው? ጥላው ነው። ጥላው የሚታይ ነው፣ የሚዳሰስ ነው፣ ሰዎች ግን አይደለም። ይኸው ጥላው ግን አርፎበት ምን ያደርግ ነበረ? ቀጥሎ ቁጥር 16 ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያን በርኩሳን መናፍስት የተሰቃዩት እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። እንግዲህ ጌታ እግዚአብሔር በተለያየ መንገድ ሊሰራ ይችላል። እንግዲህ ቅዱሳን ስዕላት ደግሞ የእግዚአብሔርን ሐሳብ የሚገልጹ ከሆነ እኔ መጽሐፍ ቅዱስን ነክቼ እድናለሁ የሚል የእግዚአብሔርን ሐሳብ ይዟል ብሎ የሚያምን ቢኖር ሊድን ይችላል። እግዚአብሔር ታምሩን ሊያሳይ ይችላል። ቅዱሳን ስዕላትን ከዛ አንጻር ነው የምናነሳው። ቅዱሳን ስዕላት ድነትን ይሰጣሉ። የምን? የስጋን ድነት ፈውሰን ስጋ። ከዚህ አንጻር ደግሞ ስናይ ከዲያብሎስ ከምናምን ከእንደዚህ አይነት አንጻር የቅዱሱ ከያዘው ሀሳብ አንጻር ሊወጣ ይችላል ማለት ነው። የተቀደሰ ስለሆነ ለእግዚአብሔር የተለየ ክቡር ስለሆነ ማለት ነው። እና ድነትን ይሰጣል ስንል ከዛ አንጻር ነው የሚታየው ወንድማችን።
ሶስተኛውን መልስ ዮሐዴ ይመልስልህና ከዛ ጥያቄን ደግሞ ትጠይቃለህ። ያልገባም ያልተመለሰን መልስልን ማለት ትችላለህ። ይኸው በግልጽ አለን። ዮሐዴ ይቀጥል።
Okay፣ እሺ፣ ሶስተኛው more ማስረጃ የሚፈልግ ስለሆነ ልክፈት። ቅድም ምን ብሎ ነበረ ፈለገ? አንድ ሰው church ውስጥ ቢገባ ምንድነው imagine የምር spiritual ነገር ሊወስድ ይችላል ወይ? አንድ መስማት የማይችል ሰው የፕሮቴስታንት church ቢገባ ምንድነው የምርም የአምልኮ ስፍራ okay መንፈሳዊ ስፍራ ብሎ ሊወስድ ይችላል ወይስ ደግሞ የሚማርበት ነገር ሊኖር ይችላል ወይስ የለም የሚል ሀሳብ ነው ያነሳው። Just ድምፁን እናጠፋዋለን። ከዚህ ምን አይነት ስፍራ እንደሆነ እንግዲህ ትመለከታላችሁ ማለት ነው። ከዛ ደግሞ የኛው ያለ ድምፅ ትመለከቱና የትኛው ሰው ወይም ደግሞ መስማት ሳይችል የምርም መንፈሳዊ ነገር የትኛው ቦታ ላይ ሊወስድ ይችላል የሚለውን እንመለከታለን። Okay፣ መጀመሪያ ድምፁን አጥፍቼ ከፍቼውም by the way ምንም ነገር አይማርም for that matter ማለት ነው። ድምፁን ብከፍተውም ምንም ነገር አይማርም። ዞሮ ዞሮ ግን ድምፁን አጥፍቼ አከፍቼ ማሰማችኋለሁ። Okay፣ እንጀምር። ድምፁን ላጥፋ። I think it is enough። አሁን ደግሞ ድምፁን የምንክፈተው እስኪ ምን ሊማር ይችላል አንድ ሰው እንደው መስማትም የሚችል ዝም ብሎ ድንገት እዚህ ጉባኤ ውስጥ ገባ እንበል ምን ሊማር ይችላል የሚለው እስኪ እንውሰድ።
ተነስ።
Okay፣ ስለመሸ ብዙ ሰው እንዳናሳስት ትላለች። Anyways፣ እሺ።
እዚህም ሰዎች ስላሉ እንዳይወሰወሱና መልሷን እንጨርስ።
እኮ ከባድ ጨረስኩኝ እኮ ተው፣ ሳስበው ነገሮች እንዳናበላሽ አልኩኝ እኮ። አይ ወደኛ እንሂድ እና ድምፁን አጥፍቼ ከዛ ደግሞ ከፍቼ ማሳያችኋለሁ። ዩቲዩብ እንትን እንዳይል ነው። እሺ፣ ወደዚህ ማድረገው ከዩቲዩብ ስለሆነ እንዳያዘጋ መጀመሪያ ሎጎ ምናምን ማጥፋት ስላለብን። እሺ ድምፁን ላጥፋ አሁን። ምን የመላእክት ማህበር ነው እንዳትሉ፣ of course ሰዎች ናቸው። ነጭ በነጭ ለብሰው እንግዲህ እያመሰገኑ ነው አይደል? ከዚህ ከካህኑ አለባበስ ራሱ እንደው ለመጠየቅ ራሱ ይጋብዛል። እውነት ለመናገር okay፣ ምንድን ነው ይሄ አለባበስ? ለምንድን ነው እንደዚህ የለበሱት? ለምንድን ነው እንደዚህ የቆሙት? ምን እያደረጉ ነው ብለህ ቢያንስ ራስን እንድትጠይቅ ያደርግሃል። ምንድን ነው እንደዚህ ነጭ በነጭ መልበስ ምናምን የሚሉ እንድትጠይቅ ሊያደርግ ይችላል። Of course okay። ድምፁ ደግሞ እንስማ።
አሐዱ አብ ቅዱስ
በደንብ እዩት። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ይላሉ። ደንስ አይደለም የሚባለው እዚህ እንዴት ብለህ ራሱ ዳንስ ይዘህ ትገባለህ እዚህ ማህበር ውስጥ? ሊሆን አይችልም። How come የስጋ ፈቃድ የስጋ ፍላጎት ይዘህ ልትገባ አይችልም እዚህ ማህበር ውስጥ። Okay፣ የስጋ ስራና የመንፈስ ስራ የተገለጠ ነው አይደለም የሚለው ሐዋርያው ቅዱስ ጳውሎስ። በቃ የተገለጠ ነው።
Okay፣ ህዝቡም ያስተምራል። በቃ የተጻፈ መጽሐፍ ነው። እንደው መጽሐፍ ቅዱስ መጽሐፍ ሳይጠበቅበት እዚህ የቆመ ህዝብ ራሱ የተጻፈ መጽሐፍ ነው በሚደንቅ ሁኔታ። Okay፣ ካህኑ የለበሱት ካባቸው፣ okay፣ እና ከላይ የለበሱት አስኬማቸው ጭምር የጌታችን የኢየሱስ ክርስቶስን እሾሁን የሚያሳይ ነው። Okay፣ የእሾህ አክሊሉን የሚያሳይ ነው። እነዚህ ደግሞ በክርስቶስ ደም የታጠቡ ነጭ የለበሱ ነጭ ልብስ አለበሷቸው አይደለም የሚለው ራእይ ላይ፣ ነጭ ልብስ አለበሷቸው። Okay፣ እስኪፈጸም ድረስ እንደተባለ ይኸው በክርስቶስ ኢየሱስ ታጥበን ነጭ ልብስ ለብሰናል። ክርስቶስን እንዲህ ነው የምትለብሰው ቤተክርስቲያን፣ እንዲህ ነው የምትሰብከው ቤተክርስቲያን። Okay፣ ሳይጻፍ የተጻፈ ትምህርት ያላት ቤተክርስቲያን ነው። ይሄ ብቻ አይደለም በነገራችሁ ሰው ብቻ of course ህንፃውም ራሱ የሚያስተምር ነው። Okay፣ let me show አንድ ነገር ላሳያችሁ። እሺ፣ አንድ ነገር okay፣ እዚህ ጋር I don't know የሚታያችሁ ከሆነ ቆይ ትንሽ ልመልሰውና ያው ከላይ ከደጃፉ ከቤተ መቅደሱ መግቢያ ከላይ የጌታችን የኢየሱስ ክርስቶስ መስቀል ይኸው I don't know ለምን እንደሆነ የሆነ light ምናምን እንትን ይላል፣ ግን ይታያችኋል ብዬ አስባለሁ። ከቤተ መቅደሱ በር መግቢያ ከላይ ጌታችን ኢየሱስ ክርስቶስ ተሰቅሎ ትመለከታላችሁ። Okay፣ ከዛ እዚህ ጋር እመቤታችን አለች፣ ሐዋርያቶቹ አሉ። Okay፣ በግራና በቀኝ የተሰቀሉ ወንበዴዎች ምናምን ይሄ ሁሉ አለ። ከዛስ ትንሽ ብንመልሰው የቅድስት ሥላሴ ስዕልም እናገኛለን። በበሩ በግራና በቀኝ ደግሞ ቅዱሳን መላእክት ሚካኤል እና ገብርኤል ታገኟቸዋላችሁ። Okay፣ ቅድስት ሥላሴ፣ ድንግል ማርያም፣ በቃ ቤተ መቅደስ ነው ይሄ። Look፣ ሰው ይሄንን አይቶ ራሱ ይማራል። ምንድን ነው ይሄ ስዕል? Okay፣ ይጠይቃል። መጋረጃው፣ በሩ፣ ይሄ ሁሉ ምንድነው?
ዋድ
ያለ ምክንያት ነው። Of course ያ ይሄ ጌታችን ይሄኛው የጌታችን የኢየሱስ ክርስቶስ ትንሣኤን የሚያሳይ ነው። ቅድስት ሥላሴ፣ እመቤታችን፣ የጌታ ትንሣኤ፣ እዚህ ደግሞ ጌታችን ሲሰቀል center ላይ of course ቅድስት ሥላሴ ይቀመጣል። ከፍ ብሎ ከሁሉም ቅድስት ሥላሴ ይሳላል። ከዛ በስተኩል ደግሞ የጌታችን የኢየሱስ ክርስቶስ ትንሣኤውም ስቅለቱም ይሳላል። ከዛ ዝቅ ብሎ ድንግል ማርያም ትሳላል እያለ እያለ እንደየማዕረጋቸው እንደየደረጃቸው ይሳላል። ለምንድን ነው ሥላሴ ከላይ
ሽማግሌዎቹ በጎንና በጎን ሽማግሌዎቹ ራእይ ላይ ያሉት፣ ራእይ ዮሐንስ አራቱ እንስሳዎች።
ለምን Exactly። ስለዚህ ከዚህ አንጻር ነው ወንድማችን King David እናንተ ጋር ቢገባ ጭራሽ spiritual ነገር ኧረ አይታሰብም እንዴት ብሎ ሊያስብ ይችላል ሰው። እዚህ ጋር ቢገባ ግን አንድ መስማት የማይችል ሰው ቢገባ okay የሆኑ ቢያንስ ከሰዎቹ አለባበስ፣ ከቤተ መቅደሱ ስዕላት ብዙ ትምህርቶችን ወስዶ ይመለሳል። ብዙ ትምህርቶችን ነገረ ክርስቶስ ተሰብኮ ይወጣል። ይሄ ሰው ያለምንም አስተማሪ ያለምንም ሰባኪ ተምሮ ተሰብኮ ይወጣል። ፕሮቴስታንት ደግሞ ጨዋ ገብቶ ምን ሆኖ እየተደነሰ ይወጣል። እየተደነሰ ይወጣል።
ልጠይቅ መኩ ከይቅርታ ጋር።
ጋር እንትን እንበልና ኪንግ
ልናገር ወይስ?
ኪንግ አንዴ እንትን ልበልህና ጥያቄ ልጠይቅ እኔ።
የሰማ
ጥያቄውን ከጨረሰ ወደ ቀጣይ ጥያቄ እንሂድ። ያው ጥያቄ ተጠያቂ ነን መለስን። So መቀበል አለመቀበል ያንተ መብት ይሆንና ሌላ ጥያቄ ያለው ይቀጥላል።
መልሰናል። እሺ።
መቀበል አለመቀበል ሳይሆን አንዳንድ ነገሮችን ስትናገሩ በጣም መጽሐፍ ቅዱሳዊ ለማስመሰል ትሞክራላችሁ እንጂ እስካሁን አሁን ያቀረብከው የሚደንስ ሰውዬ አይወክለኝምም እንትን አይደለም። ሌላ ነገር ማቅረብ ላቅርብ አንድ ጊዜ አስጨርሰኝ።
ዴቫ ዴቭ ዴቭዬ አንዴ አንዴ ቆይ አሁን እንዴት መሰለ፣ ቆይ አንዴ አሁን ይሄንን ፓርላማ ውስጥ ወይም ደግሞ የሆነ ሪፖርት እያቀረብን አይደለም።
አሁን በጣም ብዙ
ለአንተ ሪፖርት አቅርበን ከዛ አንተ በሪፖርታችን ላይ አስተያየት እንድትሰጥ ሳይሆን okay፣ ጥያቄ ጠየቅ፣ መልስ ተሰጠህ። ቢያጠግብህም ባያጠግብህም እንግዲህ አንተ ጠያቂ ነህ እንጂ ገምጋሚ አይደለም። አሁን መጽሐፍ ቅዱሳዊ የሚመስል ሀሳብ ተናገራችሁ። አሁን እሱ አንተ አልክ። አሁን ለአንተ ሀሳብ ደግሞ እኛ መልስ አንሰጥም። የጠየቅከውን ጥያቄ በመሰለን ልክ ወይ በገባን ልክ መለስንልህ። አሁን በነገራችን ላይ መልሳችሁልናል እንደማትል we know እና መልሳችኋል እስክትል አንጠብቅም። እውነት ለመናገር ከተዋጠልህ ሰየው፣ ካልተዋጠልህ ደግሞ record ይደረጋል ብዬ አስባለሁ። እሷ record ዷን በደንብ እያብላላ ትቆይና ሌላ ጊዜ ደግሞ ትጠይቃለህ። እንደዛ ነው የሚሆነው። ዴቫዬ እግዚአብሔር ያክብርልን ስለጠየቅ። ሌላ ሰው እድል ለመስጠት አይሻልም?
አይ ደህና እሺ፣ thank you አመሰግናለሁ።
ይሻላል። ጋዴ
መኩን ልጠይቅህ?
ቀጥል። ኤቢ ጠይቅ።
እሺ፣ ሰላም ብያለሁ። እሺ thank you እድሉን ስለሰጣችሁኝ። እኔ ጠይቅ የነበረው አንድ ከብሉይ ኪዳን ላይ ያነሳው የዘጸአትን 25 ላይ ማለት ነው 18ን ጠቅሰ ነው እንደሚደግፍ አድርገህ የተናገርከው እና ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስለት መክደኛ ስራ፣ ሁለት ኪሩቤልም ከተቀጠቀጠ ወርቅ ስራ እንጂ ያለው ሳል አላለው እና ስዕሎቹን ይደግፋል ብዬ አንድ አላስብም። ይሄ ቅርጽ ነው የሚሰራው እንጂ የሚስለው ነገር አይደለም። ሁለተኛ ደግሞ ዮሐንስ ራእይ ላይ ዮሐንስ ኢየሱስ ክርስቶስን ሲያብራራው ያብራራበት መንገድና ኢየሱስ ክርስቶስ ማርያም እግር ላይ ተቀምጦ ያለው ስዕል በፍጹም አይሄድም። እሱን ብታብራራልኝ። ምክንያቱም ሳየው ፀጉሮች እንደ በረዶ ነጭ እንደሆኑ፣ አይኑም እንደ ጋል ምንድን ነው እንደ እሳት እንደነበረ፣ like blazing fire እንደሆነ፣ ፊቱም እንደሚያበራ ፀሐይ እንደሆነ ነው ያብራራው እና ዮሐንስ የሚያየው ማለት ነው በ Revelation ላይ እና እሱን ብታብራራልኝ። ሶስተኛ ለስዕል አንሰግድም ላልከው በቤተክርስቲያኗ መጽሐፍ ላይ ብጠይቅ ደስ ይለኛል፣ ፍቃድ ከሆነ ማለት ነው። የታምረ ማርያም መግቢያው ላይ ባለው ላይ ለስዕሏ ያልሰገደ ከቆመበት ይጥፋ የሚለው ማለት ነው። እና እሱን ቪዲዮ ማብራት ከቻልኩ አበረዋለሁ አለ መጽሐፉም፣ ካልሆነ ሙሉ እንትኑን ላነበው እችላለሁ። መግቢያው ላይ ያለው እመቤታችን ማርያም ለአምላክ የደስታ ማደሪያ የሆነች፣ እመቤታችን አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን በፍጥረት አንደበት ትመሰገናለች። የቤተ ክርስቲያን ልጆች አክብሯት፣ ለእናንተ የኃጥአን መድኃኒታችሁ ስለሆነች ይልና በጎ አገልግሎትን ለሚያገለግሏት ዋጋውን ትሰጠዋለች። ሳትጠራጠሩም በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክት የሚደረግ ይሁን አሚን ይበሉ። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ፣ ሶስት ጊዜ በል ይላል እና ይሄኛውን በመጽሐፍ ቅዱስ ብታብራራልኝ ለስዕል አንሰግድም ስላልክ ማለት ነው። እና እቀጥላለሁ ሌላም ስላለኝ። Thank you።
አሜን።
እሺ ሰላም፣ እንዴት አመሻችሁ? እንደው ድምፄ ጠፋ እኮ። እሺ ሰዓቷም እየሄደች ስለሆነ ስትጠይቁም ስትመልሱ ደቂቃ መስጠት አልቻልኩም። በነገራችን ላይ ዲያቆን እርሶ መስጠት ከቻሉ ይሞክሩትና ደቂቃ
በሽ ስለሆነ በቃ ወይም ይሄን ተቀብለን እንጨርስ አይሻልም?
ችግር የለውም ግን አጠር አጠር አድርጋችሁ ጥያቄያችሁም to the point ይሁን፣ መልሳችሁም ትንሽ ጥያቄያችሁንም አሳጥሩት፣ መልሳችሁንም አሳጥሩት እየመሸ ስለሆነ ለዛ ነው ደቂቃ መስጠት ስላልቻልኩ ነው። በደንብ እየሰማኋችሁ ነው። እኔም ጠይቃለሁ። መቀጠል ትችላላችሁ ወደ መልሱ።
ከታች
አቢ ደግሞ ጥያቄህን አንድ ላይ ብትጨርስና እንደ ቅድሙ አንድ ላይ ቢመለስልህ ጥሩ ነው። ሌሎች ሰዎችም guest እየላኩ ስለሆነ።
ችግር የለም። ሶስቱን ይመልስልኝና ለስዕል አንሰግድም ያለውን ቢመልስልኝ ይበቃኛል።
እሺ ዮሐዴ ትቀጥላለህ። Maybe ከታች ጋዲ የምትሉት እያየው ነው ስለሌለ ነው እንጂ እንትን አደዳ እናስገባለን ሲመጣ ምንም ችግር የለውም ወንድማችን። እሺ ዮሐዴ ቀጥል እስቲ። ዘጸአት 25 ላይ 25 18 ላይ ያለው ምንድን ነው ያለው? ቅርጽ ይላል እንጂ ምስል አይልም። ስለዚህ ምስል ጋር አይገናኝም፣ አይወክልም አይነት ነገር ለማቅረብ ሞከረና ይህንን መልስ እንሰጣበታለን። ቀጥል።
እዮባ ይቀጥልና ሁለተኛውን ይሄዳል። አሁን እያወራ ስለነበር።
Okay እሺ ዮባ ያለ
እሺ አለው አለው። እሺ ዘጸአት ምዕራፍ 25 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል። ስለዚህ ከተቀጠቀጠ ወርቅ ቅርጽ መስራት ነው እንጂ ስለ ስዕል አያወራም አለ። ስለዚህ ቅርጽ መቅረጽ ይቻላል ማለት ነው ወይ? ስለዚህ አንተ ቅርጽ ትቀርጻለህ ወይ? ወይም ቅርጽ
በስዕል ላይ ስለሆነ ነው ኢዮባ፣ ስዕል ላይ ስለሆነ ነው የጠየኩት። ጥቅሱን በስዕል ማስረጃ አድርጎ ስላነሳው በዛ ነው።
ጥያቄውን ሰምቻለሁ። ጥያቄውን ሰምቻለሁ። Mute አድርገህ ስማ።
Okay እሺ።
ጥያቄውን ሰምቻለሁ። እሺ። ስለዚህ ማነሳቸው ነጥቦች ምንድን ናቸው? የመጀመሪያው የስዕልን ተቃውሞ ቅርጽ ግን እዚህ ጋር እንዲቀርጽ ታዟል ሲባል ስለዚህ ቅርጽ ሲሆን ችግር የለውም ማለት ነው። ቅርጽ የቀረጸ ስታገኝ ጣዖት አምልኮ ነው ብለህ አትፈርጅም ማለት ነው። ይህን ጥሩ ነው፣ ላበረታታ ነው፣ ለክፋት አይደለም፣ ላበረታታ።